እናንተስ እነሱ የሚደግፉት መንግስት ስላስገደዳቸው ነው? የእግዚአብሔር ፍቅር ስላስገደዳቸው ስለበዛ ነው። የእግዚአብሔር ፍቅር አንዱ ነህምያ የሚረዳ መጣና እኛ ጋር ሶስት ሰራተኞች አሉ። ስራ ድርሻቸው ንገረኛ። ምንድን ነው የሚሰሩት? ይሄ social worker ነው፣ ይሄኛው accountant ነው፣ ይሄ officer ነው። እሺ ለእንትኑ transaction ኑ አምጣ አለ። የእንትኑ የ financial transaction ሲመጣ ሁለትም በቃ ትንሽ ነች ያለችው። ስለዚህ ይቺን ሰርቶ ነው የህፃናት የሚመጣው ነገር ግን አልክም አለ። ያለው ስራዎች አንደኛ አብዛኛዎቹ በ volunteers መስራት አለበት። እኛ ጋር እኮ ይሄን ገንዘብ የምናመጣው ቤት ጠርገው ካገኙት ነው ወደዚህ እኛ እየላኩ ፈረንጁ ነው። በጌታ ፊት ነው የምናገረው። ስለዚህ አልቀበልም፣ አንድ ሰራተኛ መቀነስ አለበት። ካልሆነ በስተቀር ስንት ችግርተኛ አለ፣ ስንት ችግርተኛ አለ አይደል? ምንም ማድረግ ስላልቻሉ ልጆቹ መጎዳት ስለሌለባቸው ሌላ አማራጭ ስላልነበረ accountant ቀነሰና እስከ ዛሬ ድረስ አረካ ላይ ሁለት ሰራተኛ ነው ያለው። ስለዚህ ምንጩ ቤት ጠርገው ነው ምልኩት። የጌታ ፍቅር ነው ያስገደዳቸው። እኔና እናንተንስ አይገደንም ወይ? የእግዚአብሔር ፍቅር የቃሉ አንድ አይደለም ወይ? ስለዚህ ይሄ እየበራልን ስለሆነ ከውጭ መንፈሳዊ እግዚአብሔር ስለሚወዱ ነው ብር እየላኩ ያሉት እያገለገሉ ያሉት፣ ስለበዛ ስለተረፈ አይደለም። ቤተ ክርስቲያንም ደግሞ ይህ አጋርነት አንዱ አካል ስለሆነ ነው ለጊዜው ሕዝብ እስኪያድግ ድረስ በዚህ ልጠቀም ብላ እያገለገለች ያለችው። ምናልባት የተሳሳተ አስተሳሰብ ያለው ሰው ካለ በዚህ ቃል ሊቀና ይገባል እላለሁ። ቤተ ክርስቲያን አንገብጋቢ ፍላጎቶችን መንፈሳዊ ዝቅጠትን ችላ ማለት የለባትም። ቤተክርስቲያን ታላቁን ተልእኮ Great Commission የምንለው 28 ማቴዎስ 28 18 እስከ 20 ታላቁን ትእዛዝ ቅድም ብለናል። አምላክን በፍጹም ኃይልህ፣ ሐሳብህ፣ ነፍስህ ምናምን ውደድ፣ ባልንጀራህንም እንደራስህ ውደድ። ይሄ ነው ታላቁ ግዴታ great requirement ሚክያስ 6:7 ላይ። ይሄ ምንድን ነው የሚለው? አምላክ እግዚአብሔር ካንተ ምን ይፈልጋል ይልና ፍርድን ታደርግ ዘንድ ምሕረትን ትወድ ዘንድ ከእግዚአብሔር ጋር በምን ትሄድ ዘንድ በትህትና ትሄድ ዘንድ አይደለምን? ፍርድን እንድናደርግ፣ እውነት የሆነው ነገር እንድናደርግ፣ ምሕረት እንድናደርግለት፣ ቸርነት እንድናደርግለት፣ በጎነት እንድናደርግ፣ ይህ የኛ መገለጫ እንዲሆን ይሄ ክርስቲያን ነው። ወንድማችን ሳሙኤል ክርስቲያን ነው ከተባለ አንደኛ እግዚአብሔርን ይወዳል የሚል ጽሑፍ በግንባሩ ላይ መታተም አለበት። ሁለተኛ ሰውን ይወዳል፣ የተቸገሩትን ይረዳል። በቃ መልካም ስራ የሚከተለው ሊሆን ይገባል። ቃሉ እንደዛ ነው የሚለው። ስራ የሌለው እምነት እንደውም የሞተ ነው ይላል። ዛሬ በእግዚአብሔር ቃል ሕይወታችን ልንፈትሽ ይገባል። ሙሉ ሰውን ለማገልገል የሰውን ግላዊና ማህበራዊ ፍላጎት መዳሰስ አስፈላጊ ነው። ይህን በኋላ ከሌሎች ጋር የምናየው ነገር ይሆናል። ቤተክርስቲያናችን ይህን ስራ እንድንሰራ ያወጣችው በጀት አለ። በትንሹ ወደ እየጨረስኩ ነው ያለው። ለሁለንተና አገልግሎት በጀት ከየት ይመጣል? አሁን ድሃዎች አሉ ብለሃል። ታዲያ አሁን በቤተ ክርስቲያን አገልጋዮች ከሚሰበሰበው አስራት ነው? በህንፃ ስራ ከሚሰበሰበው ስጦታ ነው ወይ ከመባ ነው ወይ ከበኩራት ነው? ከየት ነው ለሁለንተና አገልግሎት በጀት የሚገኘው? ቃል የእግዚአብሔር ቃል አስራት ለአገልጋዮች ከአስራት ገንዘብ